ኢያሱ ሰለሞን ይባላል። በ2016 የትምህርት ዘመን በገላን የወንዶች አዳሪ ትምህርት ቤት የ12ኛ ክፍል ሀገር አቀፍ ፈተና ወስዷል።
እኔ natural science ተማሪ የ2016 batch ነኝ እና entrance ውጤት ደግሞ 541 ነበር ያመጣሁት።
ይሄ ደግሞ ፍራኦል ጥበቡ ይባላል። የኢያሱ የቅርብ ጓደኛና የክፍል አጋር ነው።
Natural ተማሪ ነኝ። ያመጣሁት ነጥብ 539 ነው ከ600 ማለት ነው።
ሞገስ አክሊሉና ቦንሳ ሌንጅሳም በዚሁ ትምህርት ቤት የ2016 የ12ኛ ክፍል ተፈታኞች ነበሩ።
ከ9 ጀምሮ እስከ 12 እዚህ ትምህርት ቤት ነው የተማርኩት ማለት ነው እና ያመጣሁትም ውጤት 535 ነው።
በ2016 የ12ኛ ክፍል ተማሪ ነበርኩ እና ያመጣሁት ውጤት 532 ነው።
በእነዚህ ባለከፍተኛ ውጤት ተማሪዎች መካከል የጠበቀ ወዳጅነት፣ ለዓመታት የተገነባ ወንድማማችነት፣ ደግሞም ነገን መሰረት ያደረገ ህልምና ራዕይ ያጸናው ጓደኝነት ይስተዋላል።
ስንጀምር ገና ልክ 11ኛ ክፍል ተፈትነን ጨርሰን እንደወጣን ከጓደኞቼ ጋር የተባባሉ በቃ ይሄን ክረምት በስነ ስርዓት ማንበብ አለብን፣ ይሄን ክረምት ማባከን የለብንም ብለን እና class ጀመርን። ጠዋት ላይ ከ2 ሰዓት እስከ 6 ሰዓት class ጀመርና ከ6 ሰዓት እዛው ቤት አንገባም፣ አብሮት library ነበር የምንውለው እስከ 11 ሰዓት። ቤተሰብ ሲመለስ አብረናቸው እንገባለን እና ከነሱ ጋር መማሪ ራሱ like እኔ እንትኔን አቅሜን further እንዲሄድ ያደረገኝ እሱ ነው ብዬ ነው የማስበው።
ሰብሰብ ብለን በቃ የሚችለው አንድ ሰው የሚችለውን ያስረዳል ምናምን ሁላችንም ተባብረን አንብበናል። በጣም ያው ከዛም በኋላ እያለ በቃ ማንበብ ማለት ራስን ማሳመነ አመጣለሁ። እኔ እርግጠኛ ነበር ከአምስት ቤት እንደምገባ ማለት ነው።
እኔ ማላውቀው ነገር እነሱ ያስረዱኛል፣ እኔ የማውቀው ነገር ካለ እነሱን አስረዳቸዋለሁ። እና ያው ለመበላለጥ ለመፎካከር ምናምን ሳይሆን እንደ ወንድማማች አብሮ ትልቅ ውጤት አምጥቶ ለማለፍ ስለነበረ እየሰራን የነበረው አዲስ የምናውቀው ነገር ካገኘን እየተጠያየቅን፣ አዲስ ጥያቄ ካገኘን አብረን እየሰራ ምናምን ነበረ ስናጠና የነበረውና ያም ይመስለኛል ለዚህ ያበቃ።
ገላን የወንዶች አዳሪ ትምህርት ቤት በ2016 የትምህርት ዘመን ያስፈተናቸውን የ12ኛ ክፍል ተማሪዎች ሁሉንም አሳልፏል። ይህ ስኬት በመምህራንና በአስተዳደር ሰራተኞች ዘንድ ልዩ ስሜት ፈጥሯል።
በሀገር አቀፍ ደረጃ ጥሩ ውጤት ነው ያስመዘገብነው። ይሄ ደግሞ ለተማሪዎቻችንም ለትምህርት ቤት ማህበረሰብ በአጠቃላይ እንደ አንድ ርዕሰ መምህር እንደ አንድ መምህር ስነግርህ ደስታዬ ወደር የለውም።
በጣም የሚገርም ነው፣ መግለጽ ነው የማትችለው ያንን ስሜት። በጣም ትልቅ ነገር፣ በቃ ትልቅ ስኬት አድርጎ ራሱ መምህር ትልቁ ስኬቱ ተማሪዎቹ ትልቅ ውጤት ሲያመጡለት ነው።
ይሄ በሌሎች ተማሪዎች ላይ ትልቅ positive የሆነ influence አለው። ያ ማለት ሌሎቹ ተማሪዎች 11ኛ ክፍል ያሉት 12ኛ ክፍል ዘንድሮ የገቡ ተማሪዎች ትልቅ ተነሳሽነት ይኖራቸዋል። ለኛም ለምናስተምረው መምህራንም የበለጡ ተማሪዎች እንድናወጣ ስለሚያግዘን በጣም influence ኡ በጣም ከፍተኛ ነው።
በህይወቴ እንግዲህ ማለት እችላለሁ ከተደሰትኩበት የስራ ውጤት አንዱ የመጀመሪያው ነው ማለት እችላለሁ።
ባለከፍተኛ ውጤት ተማሪዎች ተመሳሳይ ህልምን ሰንቀው ወደ ከፍተኛ ትምህርት የመግባት ዝግጅታቸውን አጠናቀዋል። በሕክምናውና በቴክኖሎጂ ዘርፍ የመሰማራት የጋራ ውጥንም ይዘዋል።
የተለያዩ website development ኦች ላይ እና የተለያዩ የ programming language ኦችን ለማጥናት እያሰብኩ ነው እና በ IT ዘርፍ ትልቅ ደረጃ ደርሼ የምንገናኝ ይመስለኛል።
Medicine መግባት ፈልጋለኝ። ከዛሬ የተወሰነ ዓመት በኋላ ዶክተር ፍራኦል እያላችሁ ነው የምትጠሩኝ ማለት ነው።
ሁላችንም አቅደንበት ምናምን ነው እዚህ ስንሰራም ስናነብም የነበረው። እኔ ሀሳቤ በ medicine ደረጃ ነው መማር የምፈልገው።
እንዳሰብኩት ከሆነ በአዲስ አበባ ዩኒቨርሲቲ የ computer science ወይ ደግሞ በ software engineering የሆነ ነገር ለመስራት አስባለሁ።
ገላን የወንዶች አዳሪ ትምህርት ቤት በ2017 የትምህርት ዘመን ተማሪዎችን በስነ ምግባር አንጾ የከፍተኛ ውጤት ባለቤት ለማድረግ የዝግጅት ስራ ስለማጠናቀቁ የትምህርት ቤቱ ርዕሰ መምህር ተናግረዋል።
እነዚህን ተማሪዎች እንደ ዘንድሮ ለውጤት ማብቃት ነው የኛ ዓላማ። ማሳለፍ ብቻ ሳይሆን በተሻለ ውጤት እንዲያልፉ ነገ ማህበረሰብ ውስጥ inject ሆነው እየገቡ ሀገርን እንዲያስቀጥሉ ነው፣ ትውልድን እንዲያስቀጥሉ ነው። ይህን ስናደርግ ግን ትምህርትን ብቻ ቀለምን ብቻ ሳይሆን ስነ ምግባርም ጭምር ሀገራዊ ተልእኮ ያላቸው ሀገራዊ ራዕይ ያላቸው ትውልድ ለማፍራት ነው እየሰራን ያለ ነው እና የተሻለ ውጤት እንጠብቃለን።
ከሰባተኛ ክፍል ጀምሮ ከፍተኛ ውጤት ያስመዘገቡ ተማሪዎችን መቀበል የጀመረው ገላን የወንዶች አዳሪ ትምህርት ቤት በዘንድሮ የትምህርት ዘመን 88 የ12ኛ ክፍል ተማሪዎችን በማስተማር ላይ ይገኛል።